አሸባሪው ህወሓት ኢትዮጵያን የማፈራረስ የቁም ቅዠቱን እውን ለማድረግ ያግዘኛል በሚል ያሰናዳውና የማጠቃለያ ምዕራፍ አካሄድና ስትራቴጂ ሲል የሰየመው ምስጢራዊ ሰነድ ከሰሞኑ ተጋልጦበታል። ይህ ምስጢራዊ ሰነድ በውስጡ የያዛቸው ሀሳቦች ቡድኑ ኢትዮጵያን ለማፈራረስ የማይፈነቅለው ድንጋይ እንደሌለ ያረጋገጡ ሆነዋል። በተለይም በጠላትነት የፈረጃቸውና የመጨረሻው ትግሌ ይመለከታቸዋል ያላቸውን ክልሎችና ህዝቦች ለማሸበር የነደፈው እቅድ በዚህ ምስጢራዊ ሰነድ ላይ በግልጽ ተቀምጧል። ቡድኑ የመንግስትን የተናጠል የተኩስ አቁም አልቀበልም ብሎ በአማራና በአፋር ክልል አካባቢዎች ላይ ወረራ በፈጸመበት ጊዜ ያደረሰው ሰብአዊና ቁሳዊ ጉዳት በእጅጉ ዘግናኝ እንደነበር አይዘነጋም። በአፋር ክልል ብቻ በጋሊኮማና በጭፍራ በንጹሐን ዜጎች ላይ የፈጸማቸው ጭፍጨፋዎች በሰው ልጆች ላይ ይደረጋሉ ተብሎ የማይታሰቡና የሽብር ቡድኑን የግፍ ጥግ ያሳዩ ናቸው። በክልሉ የጤና ተቋማት፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ላይ ያደረሰው ቁሳዊ ውድመትም ለአፋር ሕዝብ ያለውን ጥላቻ ያረጋገጠበት ነበር።
ማዘረፍ፣ ማግደል፣ ማውደም፣ ማድፈር መብታችን ነው ብሎ የወሰነ ኃይል ነው። በግልጽ አማርኛ ይህንን ነው፣ በግልጽ አማርኛ በቃ። እና ከአፋር አንጻር አፋር ላይ የደረሰው ጉዳት በትንሹ ከ20 ቢሊዮን በላይ ነው። በሉሲ ታሪክ ውስጥ የለም። አፋር ላይ በሉሲ ከሉሲ ጀምሮ እስካሁን አፋር ላይ እንደዚህ አይነት ጥፋት አልተፈጸመም፣ የለም። ጣሊያንም አልፈጸመም።
በአፋር ሕዝብ ላይ የፈጸመው መጠን የለሽ ግፍ አልበቃህ ያለው ይህ አሸባሪ ቡድን አሁንም የአፋር ክልልን በጠላትነት ፈርጆ የሽብር እንቅስቃሴውን ለመቀጠል ወጥኗል። ቡድኑ በሚስጥራዊ ሰነዱ የአፋር መንግስትን የእርዳታ ተደራሽነት በማስተጓጎል የከሰሰ ሲሆን ይህም በአፋር ሕዝብ ላይ ለጠነሰሰው የሽብር እንቅስቃሴ በምክንያትነት ያስቀመጠው ነው። ይሁንና ጀግናው የመከላከያ ሰራዊትና ጥምር ጦሩ ቡድኑ የከፈተውን ሶስተኛ ዙር ጦርነት እየመከቱ ያሰበውን ክልሉን የማሸበር እንቅስቃሴ እያከሸፉበት ይገኛሉ። አሸባሪው ህወሓት የሽብር ተግባሩን ለመፈጸም የተዘጋጀበትና በጠላትነት የፈረጀው ሌላኛው ህዝብ ደግሞ የሶማሌ ህዝብ ነው። ከዚህ ቀደም በክልሉ ተሞክረው የከሸፉ የሽብር እንቅስቃሴዎች ደጋፊና ጠንሳሽ ህወሓት የመሆኑ እውነት ከራሱ ከቡድኑ አፈትልኮ በወጣው ሚስጥራዊ ሰነድ በኩል ተጋልጧል። አሸባሪውን አልሸባብን ወዳጅ አድርጎ አብሮ ሲሰራ መኖሩና ወደፊትም የጋራ ስራውን ለማስቀጠል ሀሳብ እንዳለው ቡድኑ በሰነዱ ላይ በግልጽ አስፍሮታል። በእርግጥም ሀገሪቱን በሚያስተዳድርበት ጊዜ በዚህ ህዝብ ላይ ያልፈጸመው ግፍ አልነበረም።
ከማንም በላይ በህወሀት አገዛዝ የተጨቆነ የተበደለ የሶማሌ ህዝብ ነው የሚል እምነት አለን። ሁሉም አካባቢ ችግሮች ነበሩ። ሁሉም አካባቢ የተለያየ የሰብአዊ መብት ጥሰትና የኢኮኖሚ ብዝበዛዎች ሲያካሂድ ነበር ወያኔ ይታወቃል። አልሸባብ ብቻ ሳይሆን ቀጠና ውስጥ ሆኖ የኢትዮጵያን ጥቅም የሚጻረሩ ኃይሎች አሁንም የተለያዩ የታጠቁ ኃይሎችን ወደ ክልሉ ለማስገባት፣ የመሳሪያ ዝውውር በሶማሌ ክልል በኩል ለማፋፋም ከፍተኛ ጥረት ያደርጋሉ። ከዛ አልፎ ደግሞ በህብረተሰቡ ውስጥ ግጭቶች እንዲነሱ፣ በጎሳ ላይ የተመረኮዙ፣ በብሔር ላይ ያተኮሩ።
የሶማሌ ክልል ህዝብና መንግስት የአልሸባብን የሽብር እንቅስቃሴ የመከቱበት መንገድና ህወሓት የከፈተውን ሶስተኛ ዙር ጦርነት ለመመከት እያደረጉ ያሉት ተሳትፎ በቡድኑ ጥርስ ውስጥ ያስገባቸውና በጠላትነት ያስፈረጃቸው ምክንያት መሆኑ በሚስጥራዊ ሰነዱ የተካተተ ጉዳይ ነው።